ሰላም ሰላም፣ እንዴት ናችሁ? በባለፈው ቪዲዮዋችን ላይ በጣም ብዙ comment እውነት
እንዴ እኔ ለምን ነው የምናገረው? ራስሽ አትናገሪም
እንዴ? እኔ ነው የምናገረው።
ያማታል። ኧረ ባንቺ ነው የሚያምረው።
ኧረ እባክህ።
የምን አንቺ እንዴ? ኧረ እኔ አላወራም። እንዴ ረፊ እንዴ ባይሆን ሰዓቱ ደረሰ።
Okay እሺ፣ እንደውም ማለት ነው እኛ ከምንነግራችሁ ቀጣዩን ቪዲዮ እዩትና እራሳችሁ ገምቱ እና እንሂዳ።
ታውቂያት ነው ወይ የምትታወቅ ናት አለችኝ። ሏምዬ ነው ማን እንደሆንሽ ለእኔም ለተመልካች እስኪ አስተዋውቂ። ደስ ብሎናል ስላየንሽ።
እሺ፣ አመሰግናለሁ። እንግዳ አድርጋችሁ ስለጋበዛችሁ በጣም አመሰግናለሁ። የዶክተር አርቲስት ኪሮስ አለማየሁ ባለቤት ነኝ። ወይዘሮ አበበች ታደሰ እባላለሁ።
እስቲ እንደው ትንሽ ወደኋላ ውሰጂንና ትዝታሽ ምን ይመስል እንደነበረ፣ ምክንያቱም ባለቤትሽን በጣም እጅግ ተወዳጅና በሙያው የተከበረ ሰው ስለነበረ እንደው ትዝታ ሁላችንም ላይ ስላለ ወደኋላ ውሰጂን።
ባለቤቴ ጥሩ ነበረ። የኢትዮጵያ ሕዝብ እንደማንም ትግራዊነቱ በትግራይ ብቻ የሚደመጥ ይመስል ነበር፣ ግን የኢትዮጵያ ሕዝብ ብዙ እስከ ኤርትራ ድረስ የሚወደው አርቲስት ነበረ እና ከአንዱ እድለኛ ነኝ ባለቤት መሆኑ።
እሺ፣ በሌላ ጊዜ እንግዲህ
በጣም ነው የወደድኳት።
እንኳን ወደ ቻላቸው ፓርክ በሰላም መጣችሁ። ቻልዬ ይባላል።
ምን ትሰራለህ ደግሞ እዚህ ማስጎብኘት ምናምን ጀመር?
ተይ እንጂ ቤዛ፣ ቀድሞውኑ multi talented እንደሆንኩ ታውቂያለሽ። እንዳንቺ በየወንዱ ኪስ አላድርም።
በል በእናትህ፣ አዲሱ ከካናዳ የመጣው ፍቅረኛ ነው ተዋወቀው።
ዲያስፖራ Welcome, welcome።
How you doing? ሀገራችን እንጎብኛ።
እንጎብኛ።
Okay።
ከአንበሳ ግቢ ቀድሞ የተመሰረተው የኛው ፓርክ ነው። ትንሽ financial ችግር ነበር። የሚኒሊክ ድኩላ ያለችው እዚህ ነው።
የሚኒሊክ እናገኛታለን አሁን
አይ ዲያስፖራ፣ የሚኒሊክ ድኩላ 100 ዓመት አለፈ እኮ፣ እስካሁንማ ዘጋች። Maybe ቆዳዋን ምናምን።
Okay። Lion አንበሳ ለምንድን ነው የታጠረው? እኛ ካናዳ እዛ አላምደን ቤት ውስጥ ምናምን እናስገባለን።
እውነት ነው። ጓዳ ምናምን ታደርጉታላችሁ። የሶፋ እውነትህን ነው። እኛ ወጉ ይዞን ነው እንጂ ከአንበሳው ይልቅ ሰው ነው አውሬ። እዚህ ሰው ተኝተህ ካገኘ ይግጣል። ሰው መሽገር ነው፣ ተጣብቆ ምጥጥ ነው የሚያደርግ መሽገሩ።
Sorry, sorry honey, 5 minutes please።
እሺ መዝምዜ፣ እሺ እየተበላ ነው አይደለ? ምን ነው? ተረጋጋ። ምን ነው?
ስጋ የሚባል ነገር አልቋል። አንበሶቹ እንደ ባለፈው አጥሩን መመቻቸት ጀምረዋል። ወጥተው ህዝቡ እንዳይፈጁት።
ጎብኚ የለም፣ ሰው እንዳይበላ እንደባለፈው።
ጎብኚ ማንም የለም እዛ።
ጎብኚ ማንም የለም።
ቤዛ አለች እንዴ? እሷ ብቻ ነች ያለችው። በቃ
የቀረችው እሷ ብቻ ነች። ወይኔ አንበሶች ሁሉ ምግብ የለም ነው።
ምን ይሻላል? ምንም የለም። ምን
ታዲያ ስለት እንዳትጠቀም ራሱ ሸረካክታት ክትፍትፍ አድርጎ ይብላት አንበሳው።
ከቼልሲ አትጫወት ማን ነው? ከልጅ አትጫወት ይወጋሃል። በ
ስማማ።
ምን አድርግ ነው የምትይኝ?
ጆሮ ቆራጭ ነው የምመስለው። እስቲ ዙር።
ቤተሰቦችሽ የሉም እንዴ?
ኧረ ታስፈራለህ አንተ።
ምን አይነት ልጅ ናት ደግሞ እቺ?
ፊትክ ይከብዳል።
ባቄላ ያደረች እንደሆነ ነይ።
ኧረ ተው ተው፣ ጆሮ ቆራጭ
ታመጀል ነው።
እነዚህ ናቪ የህንድ soldier ኦች ከቤታችን ካስወጣን በኋላ ነው ብዙ ነገር የተበላሸው።
90 ሲሆናችሁ እንዳታሳልፉት። ወደ ትዝታችን።
ቢረሳ ቢረሳ ደስታ ከረሜላ ይረሳል። ዛሬ ስለ ከረሜላ ነው የምናወራው። እሺ ይህንንም የማያውቅ አለ። እናንተ ግን ታውቁታላችሁ አይደል? ጀሞ እቺ ሜንታ ከረሜላ በስንት እንደገዛችሁ የምታስታውሱ እስኪ comment አድርጉልኝ። ሱፐር ጎሪላ ማስቲካ ግን የታባቱን የጠፋው ጀሞ? እስኪ እቺን አውቃታለሁ የሚል ካለ comment ላይ ስሟን ይጻፍልኝ። ካወቃችኋት ደግሞ 90s ናችሁ።
እንዳትንቀሳቀስ።
አጭሩ ተረጋጋ። ምን ፈልገህ ነው?
ዝም በል፣ ወደፊት ቀጥል።
እሺ።
ሂድ ሂድ፣ ዝም ብለህ ወየውልህ፣ እንዳትበላሽ። አጣጣፍት በቃ በል። ምንድን ነው የደበረ? አልጎዳው፣ እቃ ብቻ ነው የወሰድኩት።
አይደለም እኮ አሁን እናቴ እኔ አውጥቼ ሸክ እኮ ነው ይመስላት፣ ትገለኛለች።
በቃ ንገራት፣ ሌባ ምናምን በሽጉጥ አሰራርቶ መጥቶ ሰደበላት።
በቃ ዛሬ ትገለኛለች፣ አታምነኝም።
በቃ እንደውም እናት እስከምትመጣ ጠብቃለሁ። እዛ የችን ጊዜ ታምናለች።
እንዴ ምን ሆነ ነው?
ሌባ መጥቶ ጂፓሱን ወሰደው።
እንዴ ሌባ መጥቶ አቀጠቅጠውም ነበር በቦክስ በእርግጫ።
አይደለም እኮ እማዬ።
አይደለም ይለኛል እንዴ? ወይኔ ዛሬ እኔ እዚህ ቤት በነበርኩ ኖሮ በቁም የገባው ሬሳው ነበር የሚወጣው ዛሬ። ወይኔ ፊት ለፊቴ ባጋጠመኝ።
No mother፣ ኑ ሞክሩኝ። No mother፣ ኑ ሞክሩኝ።
እንዴ እንዴ እንደሱ እኮ አይደለም ልጄ። ለካ አስር ናችሁ።
ምን ጎደለ ልጄ? ሳናዘጋጅልህ መጣ።
ምን አለትና ምን ይሰርቃል? አሳዛኝ።
የኔ ልጅ ከምትሰርቅ እድልህን አሞክርም።
የሰደበኝ መስሎት ይለኛል ገበሬ፣ ማን ሰው በነገረው ከሱ እንደሚሻል የማርስበት በሬ ይላል። አንድ የሆነ ቦታ ላይ ሰዎች ከውጭ መጡ። የተማሩ ፊደል ቆጥረናል የሚሉ ሰዎች ናቸው። እና በአጋጣሚ የልጅነት ወዳጃቸው ይዞ ልክ እንደኛ እንደዚህ የገጠሯን ኢትዮጵያ ለማየት ሲጓዙ almost እነዚህ ሰዎች atheist ሆነዋል፣ እምነት አልባ ሆነዋል፣ እውቀት ላይ ነው ያለነው ብለዋል። በቃ ትተውታል። እና እየሄዱ ምን ይለዋል? ምን ይሄ ሀገር በቃ አይለወጥም እኮ 3000 ዓመት ሙሉ በእንደዚህ በቃ ያው ይሄ ውስጣችን ego አለ አይደል፣ brag የምናደርገው እያረጉ ሲሄድ አረብ ስለፈጠራችሁ ይላል ይሄኛው ጓደኛቸው መሪውን የያዘው። እና ኧረ እባካችሁ እናንተ ሰዎች ጉድ እንዳታመጡብን ይላቸዋል። በመሃል ምን ይሉታል? እስኪ ጠይቀው፣ እስኪ ይሄን ሰውዬን ጠይቀው ይላል። ያ የተባለው ሰውዬ ገበሬ ነው። ሞፈር ቀንበር ይዟል። በባዶ እግሩ ነው፣ በሬ ይዟል። ማንን ነው የምንጠይቀው አሉ። ይሄንን ገበሬ። እንዲህ ይሄንን? አዎ ይሄንን። ምን ነው? እስኪ በሬውና እሱን ይዩት እስኪ ምን ልዩነት አላቸው? አሁን ይሄ ምን ነው የምንጠይቀው? ግድ የለም ጠይቁት ይላል። ያቆሙና እንዴት አደርክ ሲሉት መጀመሪያ አዋቂ መሆኑን የሚያሳውቀው በሱ ነው። በቃ አልሐምዱሊላህ እግዚአብሔር ይመስገን አለ። ጥያቄ ልንጠይቅህ ነበር አሉት። ምን ገዶኝ ካወቅኩት አለ። ፈጣሪ አለ የለም ሲል ያው የወሎ ሰው ሲሆን ሱብሃን አላህ ነው የሚለው። ምን ነው ምን ስትሉ አሰባችሁት አለ። እንዴ ምን ማለት ነው? አለ የለም? አለ እንጂ አላቸው። እንዴት አወቅ ሲል ባላሰብኩበት ሲያውለኝ ነዋ አለ። ሰው የራሱ አይደለም። ባላሰብንበት ስንውል ቢያንስ ፈጣሪ እንዳለ ማወቅ መቻል አለብን። ማታ አስባችሁ አቅዳችሁ ምን ብላችሁ ጧት የተበላሸባችሁ ብዙ ፕሮግራም የለም። ሰው በእናንተ የምትኖሩ ከሆነ ለምን ያ ሆነ? ቀጠለ። እኔ ግን አንድ ጥያቄ ልጠይቃችሁ አላቸው። ምን አሉት? ፈጣሪ የሌለበትን ቦታ አሳዩኝና እኔ ያለበትን ቦታ ላሳያችሁ አላቸው። ሰው ለዚህ መልስ የላቸውም አይደለ? ቀጠለ። እስኪ ንፋስ እንዳለ የምታውቁት በምንድን ነው አላቸው። ያው ዛፎች ሲንቀሳቀሱ አሉት። ታዲያ እኛም አምላክ መኖሩን የምናውቀው ልክ እንደዛው ነው፣ እንዲህ ሆነን ስንንቀሳቀስ ነው አለ። So ይህንን ሰው ገበሬ የሚል ሰው ምን ብሎ ተቃኘ? የሰደበኝ መስሎት ይለኛል ገበሬ፣ ማን ሰው በነገረው ከሱ እንደሚሻል የማርስበት በሬ ይላል።
የበረራ ትኬቴን ለሁለተኛ ጊዜ አቋርጬዋለሁ። ትግራይ ክልል መጥቼ ሳላያት መሄድ ማልፈልጋት ሀገር አለች። እችን ሀገር ለረዥም ጊዜ ለማየት ስመኛት ነበረ። አሁን የምገኘው እዛ ቦታ ላይ ነው። በዚህ ቪዲዮ አካባቢውን አሳያለሁ። እችን ታሪካዊና ጥንታዊት ከተማ ማን እንደሆነች እናንተ comment ላይ አስቀምጡልኝ። በተፈጥሮ በታደለችው ትግራይ ክልል ውስጥ አንዴ እየሞቀች አንዴ እየቀዘቀዘች ህዝቧን አንደላቃ የያዘች ሀገር ነች። ቅድመ አያቴ በ105 ዓመታቸው ቢያርፉም ድሮ ድሮ ስለ አድዋ ጦርነትና ከዛ በፊት ስለነበሩት ነገር ሲያወራ ስለዚህ ከተማ ሳያነሳ አያድርም ነበር። የአካባቢው ህዝብ እንግዳ ተቀባይ ነው። አብልቶ አይጠግብም። ከአካባቢው አልፎ ለዓለም የተረፉ ቅዱሳንና ጀግኖች የወጡባት ምድር ነች። እኛም በመንገዳችን የተለያዩ ቤተክርስቲያናትና አድባራትን የጎበኘን ሲሆን ለእኔም በጉዞ ታሪኬ በልቤ ታትሞ የሚቆይ ይሆናል። እቺ ከተማ ማን ትባላለች? ከተማዋስ በምንድን ነው የምትታወቀው? ቀጣይ የየት ሀገርን እንስራላችሁ?
እንኳን ለአሸንዳ በዓል በሰላም አደረሳችሁ። በስመ አብ፣ the best በዓል አዲስ አበባ ውስጥ is አሸንዳ by the way። እውነተኛ ነገር ነው ነገር ይሄ ተስፋ የቆረጠ ሰው የለኝም የሚል፣ ማንም አይፈልገኝም፣ ራሴን ላጠፋ ነው የምትሉ ሰዎች ማለት ነው መንገድ ላይ አሸንዳ የሚጨፍሩት ሴቶች ያገኟችሁ። በእውነት እውነት እኔ ዛሬ ማለት ነው ከቡልጋሪያ መብራት ማለት ነው ጃፓን ኤምባሲ ድረስ፣ ጃፓን ኤምባሲ 100 ብር አወጣሁ። ያው ወሰሰ ዋይ ለአሰ እየተባልኩ ማለት
አሸንዳ አበባ ወሪደኒ፣ አሸንዳ አበባ ወሪደኒ፣ አሸንዳ አበባ ወሪደኒ።
ላምባዲናይ ክብልየ ላምባዲናየ ኣብሪህለይ ቅድመየ ሂቡ ላምባዲናየ ዚስ ክብል።
ይሓልፍ ደመስልዎም ዓለሜ ደይነቅጽ ደመስልዎም ለምለሜ ኣቲ መልክዐኛ ከንፈር ምስል ዓጋሜ ሰስዓም በላግነኻ ደይሰዓሜ ዋየይ ባዕለይ ደገብረየ ይኹን ላሜ በዓልቲ መቐለ ጓል ማይ ልሓሜ ዋይ።
ሰንዬ ሎተሪ እኮ ደረሰኝ 10 ሚሊዮን ብር።
ጸሎቴን ጨርሼ ዞር እንዳልኩ ቤተ ክርስቲያን በር ላይ ሎተሪ የሚሸጥ ልጅ አየሁ። አንደኛ ዕጣ 10 ሚሊዮን፣ አንደኛ ዕጣ 10 ሚሊዮን ይላል ደጋግሞ። 10 ሚሊዮን ብር አይደለም 10 ብር የማይደርሰኝ ዕድለቢስ መሆኔን አውቀዋለሁ። ለማይደርሰኝ ነገር ምን አደከመኝ ብዬ ዝም ብዬው ልሄድ ስል ጋሼ የመጨረሻ አንድ ፍሬ ናት የቀረችው ውሰዷት። ደግሞ የመጨረሻ ቁጥሯ 23 ነው። 23 ደግሞ ጊዮርጊስ ነው። ጸልየው እየወጡት ያሉት ደግሞ ከጊዮርጊስ ቤተ ክርስቲያን ነው። ትክ ብዬ ሳይወድ ደግሞ የሚደግፉትም ክለብ ቅዱስ ጊዮርጊስ ይመስለኛል አለኝ። አሳቀኝ። ስጠረጥር ግን ኪሎትም 23 ነው ሳይሌም በፊት ቶሎ ብዬ በልሽ ስጠኝ አልኩትና ሰፈር ድረስ በእግሬ ለመሄድ ወስኜ ለታክሲ ብዬ አስኳትን 100 ላይ ሰራተኛ አለችኝ። አሁን ኑሮ እየደቆሰኝ ሲመጣና የምከፍላት ሳጣ በቃ ሰናይት ከአሁን በኋላ የምከፍልሽን ብር ስለሌለኝ አትምጪ አልኳት። ቆጣ አለችና
ምነው ባለ ሰዓት እጥፍ ስትከፍለኝ ኖረ አሁን አጣህ ነጣ ብዬ ትቼ ብሄድ ግፍ አይሆንም እንዴ?
ብላ ገሰጸችኝ። ለራሱ ያስፈጨችውን ሽሮና በርበሬ ሳይቀር ከቤት ቋጥራ ይዛልኝ ትመጣለች። ልብሴን ታጥብልኛለች፣ ቤቴን ታጸዳልኛለች። መልካም ሰው ናት ሰናይት። እጣው የሚወጣበት ቀን ዛሬ ነው። ሎተሪው እንዳይጠፋብኝ ቁጥሩን ብቻ ወረቀት ላይ ጻፍኩና ኪሴ ውስጥ ከከተትኩት በኋላ ስዕል አድኖ ስር ተንበርክኬ እንደውም መብርሃን ይሄ ሎተሪ የሚደርሰኝ ከሆነ ለክብርሽ መግለጫ ዣንጥላ አስገባለሁ ካልኩ በኋላ ራሴን ታዘብኩት። እረ ምን አይነት ስቁንቁን ነኝ! 10 ሚሊዮን ብር ደርሶ ዣንጥላ ማስገባው አልኩና ይሄ ሎተሪ የሚደርሰኝ ከሆነ የዛኑ ቀን 100 ጋለና እጣው የሚወጣበትን ቀን ጠብቀው ከተፍ አሉ አይደል ጋሼ፣ በሉ እስቲ ሎተሪውን አምጡ ሊውሎት አለኝ። ቁጥሩን የጻፍኩበትን ወረቀት ከኪሴ ውስጥ አውጥቼ ሰጠሁት። ልጁ ወረቀቱን ካየ በኋላ ጉርሻ እንደሚጠብቅ ሰው አፉን ከፍቶ ቀረ። ምንድነው አንተ ችግር አለ እንዴ አልኩት። ኧረ ጋሼ ሎተሪው ደርሶታል፣ ሚሊዮነር ሆነዋል ብሎ እንደ ዘንዶ ላይ ላይ ተጠምጥሞ አቀፈኝ። በትግል ካላቀቅኩት በኋላ እስቲ ደግመው ቁጥር ተሳስተ እንዳይሆን አልኩት። ይኸው ከፈለጉ ራሱ ይው ብሎ ማውጫውን አሳየኝ። የኔ ቁጥርና ዕጣ ማውጫው ላይ ያለው ቁጥር ተመሳሳይ ነው። የድህነት ቀንበር ከላይ ላይ ተሰባብሮ ሲወድቅ ታየኝ። ሎተሪ ሻጩን ከስራ አፈፍ አድርጌ አንስቼ ያቀፍኩትና በደስታ ከዘለልኩ በኋላ እየተጣደፍኩ ወደ ቤት ሄድኩ። ቤት እንደደረስኩ በፍጥነት ሎተሪውን ያስቀመጥኩበትን ሸሚዝ መፈለግ ጀመርኩ። ቁምሳጥኑን መሳቢያውን አተራመስኩት። ድንገት ሰናይት ከውጭ ገባችና በስመ አብ ምን ጠፍቶ ነው አንተ ለፍቼ ያስተካከልኩትን ቤት እንደዚህ ያተራመስከው አለችኝ።
ሰንዬ ሎተሪ እኮ ደረሰኝ 10 ሚሊዮን ብር
ብዬ አቀፍኳት። በእልልታ ቤቱን አቅልጣው ከተረጋጋች በኋላ ሰንዬ ሎተሪውን ያስቀመጥኩት የአስኬሩ ሸሚዝ አለ አይደል? እሱ ደረት ኪስ ላይ ነው። ሸሚዙን አጥቼ እኮ ነው ቤቱን ያተራመስኩት። የት አለ አልኳት። መርዶ እንደሰማ ሰው ጭንቅላቷን ያዘች። ደነገጥኩ። እንዴ ምን ሆነሽ ነው ጭንቅላትሽን ያሽው? ችግር አለ እንዴ? ጭንቅላቷን እንደያዘች ቅድም እኮ ወጥ ልሰራ ብዬ ድስቱን ሳየው ቂጡ ስለተቀደደ ሸሚዝን አውጥቼ ለልዋጭ በድስት ቀየርኩት አለችኝ። ህልም የምታወራ መሰለኝ። ሳላስበው እዛው የምልክት ቋንቋ ማውራት ጀመርኩ። እንዴ ማ አፌ ተሳሰረ። በሐሳብ የሰበርኩት የድህነት ቀንበር መልሶ እኔኑ ሰበረኝ። ጭንቅላቴን እንደያዝኩ ወደ አልጋ ሄድኩና ቀን ሱቅ ለመሄድ ከቤት ስወጣ በሬ ላይ ሙሉ የልዋጭ ዕቃ ተቀምጦ አየሁኝ። ዕቃዎቹ ላይ ሸሚዜ አለ። ሎተሪን መለሰልኝ እንዴ ብዬ በድንጋጤ ሸሚዜን አነሳሁትና እጄን በፍጥነት ወደ ደረት ኪስ ውስጥ ሰደድኩ። ደረት ኪስ ውስጥ ግን የነበረው ሎተሪ ሳይሆን ወረቀት ነበር። ወረቀቱን ከፍቼ አነበብኩት። ከሁለት ያጣ እንዳትሆን ብዬ ነው። ልዋጭ እየሰራ ህይወትህን ቀይር።
Guys፣ ከ grandmother ኤ ጋር እንግዲህ ቤተክርስቲያን እየሄድኩኝ ነው ዛሬ። አሁን ይሄ አሪፍ ነው፣ ለቤተክርስቲያን ይሆናል። ነጭ ጫማ፣ almost ነጭ ሱሪና ነጭ ላይ ምንድን ነው የሚባለው? ቀሚስ፣ ነጠላ የለኝም፣ ጋቢ የለኝም። So እንደዚህ ብዬ እየሄድኩኝ ነው። የሚያምር ቀን ነው፣ በጣም ደስ የሚል ቀን። እንሂድ እስኪ። ምን ቤተክርስቲያን ነው እየሄድን ያለ ነው? ሚካኤል ቤተክርስቲያን እየሄድን ያለ ነው። ከዚህ ሀገር ስወጣ ማለት ነው እናቴ ወደ ሚካኤል ቤተክርስቲያን ገብታ ጸልየን ነው የወጣሁት። ከዛ የተመለስኩበት ቀን ሚካኤል ታውቂያለሽ? ሚካኤል ቀን ነው የተመለስኩት። ሚካኤል ቀን አስቡት። ከዛ እናቴ ጠቅልላ የሰጠችኝ የጸበል ደግሞ የምንድን ነው? የሚካኤል ጠቅልላ ሰጠችኝ። ለ7 ዓመት ሙሉ ከኔ ጋር ነበረ። መልሼ ይኸው ይዣት መጣሁኝ። ሚካኤል ቀን አስቡት። አሁን ደግሞ ሚካኤል ወደ ቤተክርስቲያኑ እየሄድን ነው ማለት ነው። እስኪ አሳያቸዋለሁ ምን እንደሚመስል። Guys፣ የማይሆን ጫማ ነው ለብሼ የመጣሁት። ተመልከት። አሁን እንዴት ለብሳለሁ ነጭ ጫማ? እኔ የማየው ቤተክርስቲያን ነው ብዬ ነጭ ጫማ ለበስኩኝ፣ ግን ጥቁር ጫማ መልበስ እንደነበረብኝ አሁን የገባኝ። እንዴ በስመ አብ ወመንፈስ ቅዱስ። ከህይወት የተማርኩት አንድ ነገር ቢኖር ማለት ነው፣ እግዚአብሔር ካልያዝክ ውስጥህ ላይ የትም ደረጃ መድረስ ብትፈልግ መድረስ አትችልም። ሁሌም ቶሎ ቶሎ ተስፋ ትቆርጣለህ። ብዙዎቻችን ያላወቅነው ነገር ምንድን ነው? ተስፋችን ራሳችን ላይ ከሆነ፣ ተስፋ ከቆረጥን በራሳችን ምንም ተስፋ የለንም። ግን ተስፋችን በእግዚአብሔር ከሆነ በራሳችን ተስፋ ብንቆርጥ፣ በሰው ተስፋ ብንቆርጥ፣ በዚች ዓለም ተስፋ ብንቆርጥ፣ በእግዚአብሔር ግን ተስፋ ልንቆርጥ አንችልም። So እሱን የተማርኩት እኔ ሁሌም እግዚአብሔር ልቤ ላይ ማስቀመጥ፣ መጸለይ ነው። በማደርጋቸው ነገሮች እሱን ማስቀደም፣ ከዛ ራሱ ይመራኛል። ተመስገን። ይሄ ላሳያችሁ፣ ይሄ ነገር ተመልከቱ በእናታችሁ። ማሚ፣ ምንድን ነው ይሄ? ይሄ ምንድን ነው? አፈር። አያችሁት? ቀይ ነው ደግሞ ታውቃላችሁ። እዩት። ምንም ቆሻሻ የሚባል ነገር የለውም። በጣም ንጹህ ነው። እጅክም ለራሱ ምልክትም አያሳይም። አሁን እንግዲህ አስቀድሰን እየወጣን ነው። እንዴት ነበር? እንዴት ነበር? ጥሩ ነበረ። እኔም ወድጄዋለሁ በጣም። ትንሽ ደክሞኛል፣ ቆመን አልለመድኩትም፣ ለዛ ነው። በጣም ደስ ይል ነበረ። በቃ መንፈስን የሚያድስ ጥሩ ባርኮት፣ ጥሩ ጸሎት ነበረ። አሁን ሳር ልንገዛ ነው። ሳር እገዛለሁ፣ አሳያችኋለሁ። እሱም አሁን ሳር ልንገዛ ነው፣ እየመረጠች ነው mother። እሺ፣ አሪፍ። ስንት ነው? You pay already? Thank you። ይሄኛው ስታይ ማሚ ጽቡቅ ድዩ? ይሄ ነገር አለው፣ እራሱ አለው። ዝርዝር ይዣለሁ። ወይኔ ማሚ ግን ይኸው እዚህ ተሰልፏል። አይበቃም። 10 10 10 ዝርዝር አውጥቻለሁ። ስንት ይሆናል? ያው ይህ ሁሉ ከእናቴ ተበድሬ ነው እየሰጠ የነበረው። በጣም ብዙ ናቸው እዛ ተመልከት አሉ። በጣም ብዙ ሰዎች ናቸውና እንዳላስደብራቸው እያልኩኝ አሁን 10 ምናምን ሰዎች ተሰልፈዋል። 10 10 10 እየሰጠው ከዛ ቆረጥኩኝ። ከዛ ተበድሬ እንደገና ይዤ ሄድኩኝ። እንደገና ሶስት አራት ሰዎች ቀሩ። ምን ማድረግ አይቻልም። እንግዲህ በጣም ደስ የሚል እሁድ ነው፣ የተባረከ እሁድ። እናንተም ሄዳችኋል ብዬ አስባለሁ። እወዳችኋለሁ። መልካም ቀን።